ዛሬ ላይ የምናየው ቅድም ስሜ እንዳለው ስለ ኢየሱስ ነው። ስለ ኢየሱስ ስናይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንጻር እንደገናም ደግሞ ከወንጌላውያን እና ከመጽሐፍ ቅዱስ አንጻር ነው የምናየው። በጣም detail የሆነ ነገር ውስጥ አንገባም፣ ያው ሰዓቱም ስለማይበቃን የኢየሱስ ነገር በጣም ዝርዝር ስለሆነ፣ ነገር ግን የምናየው ምንድነው ዋና ዋና የኛ የኦርቶዶክስ ቤተክርስቲያን እና የዚህ የወንጌላውያን ቤተክርስቲያናት ወይ ሌሎቹም ኢየሱስን በተመለከተ ያላቸው አቋም ምንድነው ልዩነት የፈጠረው፣ ለምንድን ነው የተለየው እና በምን በምን ምክንያት ነው ልዩነት የተፈጠረው የሚለውን ነገር ነው በ2 ሳምንት የምናየው። በሚቀጥለው ሳምንት አይኖረው፣ ያው በ15 ቀን ዛሬ የመጀመሪያውን ሳምንት እናያለን። ዛሬ የምንማረውን ትምህርት እንግዲህ በጸሎትም ጸልየናል። ግን ለዚች ደግሞ specific ለሆነች ትምህርት እግዚአብሔር መንፈስ ቅዱስ እንዲረዳን አጭር ጸሎት እንጸልይ። እግዚአብሔር ሆይ እናመሰግናለን ስለ ምሕረትህ፣ ስለ ቸርነትህ፣ ስለ ጥበቃ ይህንን ቀን ደግሞ በሕይወታችን ላይም ስለጨመርክልን ተመስገን። ዛሬ በቤትህ ተገኝተን ካንተ የሆነውን ነገር እንድንማር ስለረዳን ጸጋ ስላገዘን እናመሰግናለን። ደግሞ የምንማረው ትምህርት ያንተን ቃል የሚገልጽ እውነት የሆነውን ነገር የሆነ ሰዎች የሚማሩበት እኛም የምንማርበት በእውነት እንድንቆም እንዲረዳን እንዲሁም ደግሞ ኢየሱስን ለዓለም ደግሞ የበለጠ መግለጥ የሚያስችለን እንዲሆንልን እንጸልያለን በክርስቶስ ኢየሱስ ስም። ኢየሱስን በተመለከተ እንደ መግቢያ አንዳንድ ነገሮችን ብናይ ጥሩ ነው። በዓለም ላይ ያሉ እምነቶች የትኛውም ሃይማኖቶች በተለይ ትልቆቹ እምነቶች በሆነ ጊዜ ላይ ኢየሱስ በምድር ላይ የነበረ እንደሆነ ተመላልሶ እንደነበረ የእውነት የመጣ እንደሆነ ያምናሉ። ለምሳሌ የማትጠብቋቸው የኢሲያ እነ ቡዲዝምን ኮንፊሽየስ የሚባለው የእንትንም አስተምሮ ኢየሱስ እንደነበረ ያውቃሉ። ሌላው ያው ትልልቆቹ በተለይ የአብርሃም መሰረት አላቸው የሚባሉት የአይሁድ የእስልምናና የክርስትና እምነት ኢየሱስ እንደነበረ እንደመጣ የተለያየ አረዳድ ቢኖራቸውም እነሱ በደንብ ያውቃሉ። እስልምና ላይ ኢየሱስ ክርስቶስ ነብይ ኢሳ ትልቅ ስፍራ አለው። ኢየሱስ ያለ አባት ከድንግል ማርያም እንደተወለደ በእስልምና ይታመናል። ታላቅ ነብይ እንደነበረም ይታመናል። ሌላው ከዛ በኋላ ያለው የውጀቱና የደህንነቱ ስራ ነው እዛ ውስጥ የሌለው። ነገር ግን በኢትዮጵያ በሌሎች አብያተ ክርስቲያናት ክርስትናን ተቀብለናል በሚሉ ደግሞ አብያተ ክርስቲያናት ኢየሱስ የገነነ ስም አለው በሁሉም። ነገር ግን እይታው ግንዛቤውና ስለ ኢየሱስ ያለው አመለካከት የሚለያይ ቢሆንም ማለት ነው። አይሁድን በተመለከተ አይሁዳውያን ክርስቶስ የሚባል ከእግዚአብሔር የሚመጣ እነሱ ነፃ የሚያወጣ የሚያድን የሚታደግ ሰው እንደሚመጣ ይጠብቃሉ። ዛሬም ይጠብቃሉ። ያኔ ኢየሱስ በምድር ላይ መጥቶ እንደነበረ አይሁዳውያን ያምናሉ። ነገር ግን አይሁዳውያን ኢየሱስን ዛሬም እነዚህ ጽዮናውያን የሚባሉት የሚያምኑት ኢየሱስ በዛን ጊዜ የነበረ አብዮተኛ ክርስቶስ ነኝ ብሎ የሰበከ በዚህ ምክንያት በትምህርቱ ምክንያትና ከመንግስት ጋር በነበረው ግጭት ምክንያት የተገደለ ወንጀለኛ አድርገው ነው የሚያስቡት። ከዛ በኋላ ደግሞ ደቀ መዛሙርቱ ተነስተዋል ብለው በመስበካቸው ምክንያት ክርስትና እንደተስፋፋ ያምናሉ። እንደዛ ይበሉ እንጂ ዛሬ እስራኤል ውስጥ ኢየሩሳሌም ከተማ በተለይ ትልቁ የገቢ ምንጫቸው ቱሪዝም ነው። ከዓለም ዙሪያ ኢየሱስ ክርስቶስ ያለፈበትን መንገድ የሄደበትን፣ የተሰቀለበትን፣ የተቀበረበትን እያንዳንዷን ቦታ በማስጎብኘት ከፍተኛ ጥቅም ያገኛሉ። ምንም እንኳን ኢየሱስን እንደ ጌታ፣ እንደ ክርስቶስ፣ እንደ አዳኝ የማይቀበሉትም ቢሆን ማለት ነው። እንደዚህም ሆኖ ኢየሱስ ክርስቶስን እናምናለን፣ እንቀበላለን፣ በጌታነቱ፣ በአምላክነቱ፣ በአዳኝነቱ፣ በሞትና ትንሣኤው እናምናለን በሚሉ ቤተክርስቲያናት ዘንድ ኢየሱስን በተመለከተ የተለያየ ጽንፍ አለ፣ የተለያየ አመለካከት አለ። እንደውም እሱን ነገር ጠለቅ ብለን እንደው ብናየው የምናምነው ኢየሱስ የተለያየ ኢየሱስ ነው። ስለ አንዱ መጽሐፍ ቅዱስ ላይ ስለተገለጸው ኢየሱስ እያመን እንደሆነ እንኳን እንዳናምን የሚያደርግ ነው። የትኛውን ኢየሱስ ነው እነዚህ ሰዎች የሚያወሩት ብለን እንድንል ነው። እያንዳንዳቸው ለምሳሌ ኦርቶዶክስ ቤተክርስቲያን ኢየሱስ በፕሮቴስታንት ቤተክርስቲያን የሚሰበከው ኢየሱስ እነሱ የማያውቁት ነው። እኛ ደግሞ ኢየሱስ ብለው እነሱ የሚሉት ነገር ደግሞ አይ ይህ አይደለም ብለን የምናየው ነው። እና ለምንድን ነው እንዲህ አይነት ልዩነት ያለው የሚለውን ነገር በወፍ በረር እናያለን። አንድ እሱ ነው። ነገር ግን ወደዚህኛው ትምህርት ከመምጣታችን በፊት ኢየሱስ በዓለም ላይ የኢየሱስ መምጣት በራሱ ከእምነቱ ውጪ ሁለት ታላላቅ ተጽዕኖችን ዓለም ላይ ፈጥሯል። አንደኛው አሁን አዲስ ዓመት ሊመጣ ነው። አዲስ ዓመት በዓለም ላይ የዘመን አቆጣጠር የሚቆጠረው የሚጀምረው ከኢየሱስ ክርስቶስ መወለድ በኋላ ነው። የኢየሱስ ክርስቶስ መወለድ የዓለምን የዘመን አቆጣጠርን ከመሰረቱ የቀየረና ዘመናት የሚቆጠሩበትን ጊዜ ያበጀ ነው። ዓለም ላይ ከጫፍ እስከ ጫፍ ከምስራቅ እስከ ምዕራብ ዘመናት የሚቆጠሩት ዓለም የምትግባባው አሁን ባለው የኢየሱስ ክርስቶስ ዘመን መወለዱ አቆጣጠር ነው።
ነገር ግን አገራት በተለያዩ ቦታዎች ውስጥ ያሉ ሀገራት አንዳንድ ሀገራት የራሳቸውን የዘመን አቆጣጠር አላቸው። ለምሳሌ በሙስሊሙ ዓለም የሚቆጠረው በሂጅራ ነው። በነቢዩ መሐመድ ከመካ ወደ መዲና በተሰደዱበት ቀን ወይም ዕለት ጀምሮ በሚቆጠር ዓመት ዓመታቸውን ይቆጥራሉ። ይሄ ዓመት 1143ኛው ጊዜ ነው ዛሬ ላይ። በዚህ ዓመት ላይ አሁን 1143 የሚባል በሂጅራ ዘመን አቆጣጠር ነው የሚኖሩት። ከዛ ከመካ ወደ መዲና ከተሰደዱበት ጊዜ አንጻር ማለት ትልቅ በእስልምና እምነት ውስጥ ትልቅ ቦታ ስላለው ነው ያ ቀን። ሌላ በዓለም ላይ በጣም እጅግ አስገራሚ የዘመን አቆጣጠር የምታከብር አንድ ሀገር አለች። እሷም ሀገር ሰሜን ኮሪያ ነች። ሰሜን ኮሪያ ኮሚኒዝምን አንቃ የያዘች፣ በኮሚኒዝም ወይም በሶሻሊዝም ወደ ኮሚኒዝም አድርጎ የመጨረሻው ደረጃ ላይ ደርሶ የምትኖር ብቸኛው ሀገር ነች። ለምሳሌ ሌሎቹ እንደነ ቻይና ወይም ኪዩባ የሚባሉ ሀገሮች ሶሻሊዝምን ይደግፉ እንጂ ዛሬ ጽንፈኛ የኮሚኒዝምን አስተዳደር የምትከተለው ሰሜን ኮሪያ ብቻ ነች። ሰሜን ኮሪያ ኮሚኒዝምን ስትከተል ኮሚኒዝም የነበሩ ሰዎች እነ ጋሽ አለማየሁ ሊሆን ይችላል። እኔ በንባብ ስለማውቀው በንባብ ያወቅኩትን ነው የምነግራችሁ። ኮሚኒዝም በእግዚአብሔር ላይ በክርስቶስ ላይ የተነሳ እውቀት ነበረ በጊዜው። የኮሚኒዝም አስተሳሰብ የመጀመሪያ መነሻው እግዚአብሔርን ማስካድ ነበረ፣ ሁላችሁም እንደምታውቁት። እና ካሉት የሰው ልጅ የስልተ ምርትና የኢኮኖሚ የነዚህ ከጋርዮሽ የባሪያ አሳዳሪ የፊውዳልና የካፒታሊዝም ስርዓት ቀጥሎ የመጣ ስርዓት ነው። ያ ስርዓት እነ ማርክስ፣ ኤንግልስ እና ሌኒን የተባሉ ሰዎች በጻፉ ጽሁፍ፣ በተለይ ማርክስ Das Kapital ወይም ደግሞ ካፒታል በሚል መጽሐፍ በጻፈው መሰረት ላይ ተመስርቶ ሃይማኖት የሰዎች ማደንዘዣ ነውና resource ሰዎች ወይንም ደግሞ የመንግስታት resource ን ለመቀራመት በሃይማኖት በኩል የመጣው በሚል አስተሳሰብና በዚህ በ dialectic materialism ወይም በቁስ አካል ብቻ በማመን ላይ እና መንፈሳዊነትን በማጥፋት እግዚአብሔርን እንዳይመለክ እንዳይታሰብ በማድረግ ጽንፈኛ አመለካከት ይዞ የመጣ፣ ሃይማኖትን የሻረ፣ እግዚአብሔርን አምልኮ የካደ አስተሳሰብ ነው በጊዜው። በኢትዮጵያም ውስጥ ተሞክሯል እንደምታውቁት። በነገራችን ላይ የኮሙኒዝም አስተሳሰብ አያይዝላችኋለሁ ከኢየሱስ ክርስቶስ ጋር ለምን እንደመጣ። የኮሙኒዝም አስተሳሰብ ልክ እንደ ሃይማኖት ነው ባህሪው፣ በባህሪው እንደ ሃይማኖት ነው። ለምሳሌ በክርስትና ውስጥ የሃይማኖት መሪዎች አሉ፣ ያን መጽሐፍ ይሰጡ። ለምሳሌ አሁን በክርስትና ውስጥ ስላሴ የሚል አስተሳሰብ አለ። የስላሴ በተለይ በኦርቶዶክስ ቤተክርስቲያን እዛ ስዕላት ተስለው ሰዎች የስላሴ ሀሳብ እንዲኖራቸው ከፍተኛ የእውቀት የመገንባት ስራ ይካሄዳል። የኦርቶዶክስ ቤተክርስቲያን ከጥንት ከመሰረቱ በስዕላት ትጠቀም የነበረው እንደዛሬ ያለውን ነገር ረስተን ሰዎች ማንበብና መጻፍ በማይችሉበት ጊዜ የመጽሐፍ ቅዱስ ታሪኮችን ስዕላዊ በሆነ መልኩ ሰዎች እንዲረዱ የአዳምን፣ የሔዋንን፣ የኢየሱስን፣ የስላሴን፣ የማርያምን ስዕሎች በመሳል ሰዎች እውቀቱ ወደ ጭንቅላታቸው እንዲገባ ማስቻል ነበር። ነገር ግን ከዘመናት በኋላ አሁን የሆነው ነገር ሆኗል። አቧራው ላይ በመሸፈኑ የተነሳ ማለት ነው ትምህርቱ። ይህችን አስተሳሰብ ወስዶ ኮሙኒዝም የማርክስ የኤንግልስና የሌኒን ፎቶዎች በየቢሮ ውስጥ በየአደባባዩ በመለጠፍ ሰዎች እነዛን ሰዎች ብቻ እንዲያስቡ የእነሱን ትምህርት ብቻ እንዲያደርጉ አድርጓል። ይሄ ከሃይማኖት የወሰድ ነው። ሁለተኛ በሃይማኖት ውስጥ ሁል ጊዜ አስተማሪዎች አሉ። አሁን በእኛ ቤተክርስቲያን ውስጥ ወንጌላውያን አሉ፣ ሃይማኖትን ትምህርትን የሚሰጡ። በኮሙኒዝም ውስጥ ካድሬ የሚባሉ የኮሙኒዝምን ትምህርት የነ ማርክስን የነ ኤንግልስን የነ ሌኒን ትምህርት የሚያስተምሩ ሰዎችን በውይይት ክበብ ይዘው፣ እኛ በቤተ ህብረት እንደምንለው መጽሐፍ ቅዱስ ጥናት እንደሚባለው ይዘው የሚያስተምሩ ነበሩ። እነዚህ ከሃይማኖት ተወስዶ ሰዎች እንደ ሃይማኖት ትምህርቱን እንዲይዙ የተደረጉ ሰዎች ነበሩ። ከዛ በኋላ በሃይማኖት ውስጥ እንደምታውቁ ለክርስቶስ ይዘመራል። ለሰዎች እኛ ስንሰበሰብ ዝማሬ እንዘምራለን። ይሄ ከድሮ ጀምሮ ለእግዚአብሔር የተፈቀደ ነው፣ ይህም የሚደረግ ነው። ይቺ ስርዓት በኮሙኒዝም ውስጥ ሰዎች በኮሙኒስት አስተሳሰብ ውስጥ ያሉ ሰዎች ሲገናኙ ሁሌ መዝሙር አላቸው። በመዝሙራቸው ውስጥ ተስፋ አላቸው። በነገራችን ላይ ያቺ መዝሙር ምንድን ነው ያለው? እኛ እስከ መንግስተ ሰማያት እግዚአብሔርን ወደ መምሰል እስከ መሄድ ድረስ መጋደል አለብን ብሎ በወንጌል ይነገራል። በህይወታችን ውስጥ ሁሌ የተጋድሎ ኑሮ ነው የምኖረው በክርስትና ህይወት ውስጥ። በኮሙኒዝም ደግሞ መራር ጉዞ ወይም ደግሞ ግባችን ሩቅ ነው፣ ትግላችን ረዥም ነው ምናምን የሚል መራር ትግል የሚካሄድበት ጉዞ ነው ብለው ስለሚያስተምሩ ያን ጉዞ ለመሄድ በህብረት የመዘመርና አንድነትን የመፍጠር አለ። ምናልባት ትምህርት ቤት እኔ ደርሼበታለሁ። ኢንተርናሲዮናል የሚል መዝሙር ታስታውሳላችሁ። ኢንተርናሲዮናልን ካያችሁ የሱ መንግስት የዚህ አቡነ ዘበሰማያት ነው። የሶሻሊዝም አስተሳሰብ ወይም የኮሙኒዝም አቡነ ዘበሰማያት ነው። በዛ ውስጥ የዓለም አቀፍ የወዛደሮች አንድነት፣ ከዛ ያ መራር ትግል መሆኑ፣ መጨረሻ ላይ ደግሞ ሻል ያለ ዓለም ወይም ደግሞ በቤተ ክርስቲያን በእኛ ወደፊት የምንጠብቀው መንግስተ ሰማያት የእግዚአብሔር መንግስት የምንገባበት ተስፋችን እሱ አይደል? ለኮሙኒዝምም ይሄ ትግል ደም ያፋስሳል፣ አጥንት ይሰብራል፣ ሰዎች ይሞታሉ። ነገር ግን ከዛ በኋላ የሚኖሩ ሰዎች ሻል ያለ ዓለም ይኖራሉ ተብሎ በዛ ትግል ነው ሰዎች ብዙ ሰዎች ወጣት ያለቀው።
ይሄ እንደ ሃይማኖት ነው የተነሳው እና የዚህ ሃይማኖት መጨረሻው ኮሙኒዝም ነው። ኮሙኒዝምን ደግሞ አሁን ተግባራዊ የምታደርገው ሰሜን ኮሪያ ነች። በሰሜን ኮሪያ ላይ ይሄን ያመጣሁላችሁ ለምንድን ነው? ሰሜን ኮሪያ ውስጥ ዘመን መቆጠር የሚጀምረው አሁን ያለው ኪም ጆንግ ኡን የሚባል መሪ አለ። የሱ አያት ማናቸው? ኪም ኢል ሱንግ ይባላሉ። አያትየው በ1912 ነው የተወለዱት። እሳቸው ከተወለዱበት 1912 ጀምሮ ነው ሰሜን ኮሪያ ዓመት የምትቆጥረው። ልክ እንደ ዓመተ ምህረት ብለን እኛ እንደምንቆጥረው ዘመን ተጀመረ፣ አዲስ ትውልድ ተፈጠረ፣ ያ ሻል ያለ ዓለም ተፈጠረ ተብሎ የሚጀምረው ከዚህ ሰውዬ መወለድ በኋላ ነው። ይሄ በክርስቶስ ላይ የወጣ እውቀት ነው እና አንዳንድ የዚህ የዘመን መጀመሪያ መቁጠር significance በእስልምናም በእነዚህ በኮሙኒስቶችም ላይ significance ነች። ግን ዛሬም ቢሆን ማለት ነው በመላው ዓለም ያለው consensus ኢየሱስ ክርስቶስ የተወለደበት ቀን በደቡብ አሜሪካም፣ በሰሜን አሜሪካ፣ በአውሮፓ፣ በኤሽያ፣ በአውስትራሊያ፣ በአፍሪካ consensus ኡ በዓለም ዙሪያ ግን ኢየሱስ የተወለደበት ቀን ነው። በጣም አስደናቂ የሚያደርገው before Christ እና after Anno Domini የሚባሉ ሁለት አመለካከቶች አሉ። እንደምታውቁት before Christ ዜሮ ነው የሚጀምርበት ነው። በእኛ ዓመተ ዓለም ወይም ዓመተ ፍዳ ተብሎ ይቆጠራል። ከዛ ከዜሮ በኋላ ደግሞ ያለችው በእኛ ዓመተ ምህረት፣ ኢትዮጵያ ኦርቶዶክስ ነች የመጣችው ስሙን፣ በፈረንጆች AD Anno Domini Latin word ነው። The year of the Lord ማለት ነው። የጌታ ዓመት የሚጀምርበት ጊዜ ነው እና የኢየሱስ ክርስቶስ መወለድ በዓለም ላይ በጣም ወሳኝና ተጽዕኖ ፈጣሪ ከሚያደርጉ ነገሮች አንዱ የቀናት አከባበር ነው። እሱ እንድትይዙልኝ። ሁለተኛው የኢየሱስ ክርስቶስ መወለድ መንግስታት የኢየሱስን አገዛዝ እና ንግስና በመንግስታቸው ተጠቅመው ሰዎችን እንዲገዙ አድርገዋል። ያ በምንድን ያደረጉት? እንደምታውቁት በምድር ላይ ባሉ ነገስታት መካከል እያንዳንዱ አገር sign አለው፣ ምልክት አለው። ዛሬ አሁን የኢትዮጵያ መንግስት ምልክት ከዚህ በፌዴራል ባንዲራው ላይ ያለችው ኮከብ ነች። ቢጫዋ ኮከብ የምትረጨዋ ማለት ነው። ከዚህ ቀደም የነበረው የኢትዮጵያ ምልክት ምን ነበረ? በኃይለ ሥላሴ ጊዜ ከደርግ በፊት የነበረው ለብዙ ዘመን አንበሳ ነበር። የብዙ የዓለም ሀገሮች ምልክታቸው አንበሳ ነው። በዓለም ላይ ካሉ 180 የተመዘገቡ ሀገሮች ከ40 በላይ የሚሆኑት ሀገሮች ምልክታቸው አንበሳ ነው። እነዚህ ለምሳሌ የቤልጂየም ከአውሮፓ እንግሊዝ፣ ቤልጂየም፣ ዴንማርክ ከአውሮፓ እና ካሜሮን፣ ማላዊ ከአፍሪካ ጨምሮ ኢትዮጵያን ጨምሮ አሁን ኢትዮጵያ ለምሳሌ የአንበሳ ምስል ከኢትዮጵያ የ national sign ነት ወጥቷል፣ በደርግ ጊዜ ወጥቷል ተብሎ ይታሰባል። ነገር ግን አንዳንድ ቅሬታዎች አሁንም አንበሳን የኢትዮጵያ መንግስት sign የሚያደርጉ፣ ለምሳሌ የአየር መንገድ sign ኡ አንበሳ ነበር እንደምታስታውሱት። ይህ ምንም እንኳን እቺ ላባዋ የንስር ክንፍ ነበረች፣ በኋላ የኃይለሥላሴ ንስር ነበር የምትባለው። የኢህአዴግ መንግስት እሷን የንስር ክንፍ መሆኗን አስቀርቶ ዛሬ የላባ አድርጓታል። የ normal ላባ ያደረጋት ከንስር ክንፍነት፣ ምክንያቱም ከኃይለ ሥላሴ ጋር ስለሚያያዝ። አንበሳውን ግን ለማውረድ በጣም ብዙ ተሞክሮ አንበሳውን ከመሃል አውጥተው ዛሬ ከኮክፒቱ በታች ባለችው ቦታ ላይ በትንሿ አንበሳው አለች። ዛሬም ምልክቷ አለ። የመንግስት ድርጅት ከሆኑት ውስጥ አንበሳውን ያስቀረው እሱና የአንበሳ ባስ ነው። አንበሳ ባስ እና የዚህ ዳርማ የሚባለው ፋብሪካ የእንትኑ ባለቤትነታቸው የአፄ ኃይለ ሥላሴና የቤተሰቦቻቸው ስለነበረ የአንበሳ ምልክት ይጠቀማሉ። ዞሮ ዞሮ በኢትዮጵያ በፊት በነበረው አስተዳደር በሙሉ አንበሳ ሊጠቀም ነበር። ይሄ የሆነው ከእናንተ እንደምታስታውሱት ያዕቆብ በመጨረሻው የእድሜ ዘመኑ ልጆቹን አግኝቶ በረከታቸውን ሲነግራቸውና fate ኣቸውን በሚወስንላቸው ጊዜ ለይሁዳ ያለው ይሁዳ የአንበሳ ደቦል ነው፣ ልጄ ሆይ ከአደን ወጣ፣ እንደ አንበሳ አሸመቀ፣ እንደ ሴት አንበሳ ማደባ፣ ሊያስነሳው ዘንድ ማን ይችላል? በትረ መንግስት ከይሁዳ አይጠፋም፣ የገዥም ዘንድ ከእግሮቹ መካከል ገዢው ከሆነው እስኪመጣ ድረስ የአሕዛብ መታዘዝም ለእርሱ ይሆናል ብሎ ነው የተነበየለት። ይችን ይዘው ነው አብዛኞቹ መንግስታት አንበሳን የ national logo ኣቸው ያደረጉት። በኢትዮጵያ ግን ይለያል። እንደምታውቁት በኢትዮጵያ እስከ አፄ ኃይለ ሥላሴ ዘመነ መንግስት ድረስ ከዛጉዌ ከ1270 ዓመተ ምህረት፣ ከትምህርታችን ጋር ስለሚያያዝ ነው የመጣሁት። ከ1270 ዓመተ ምህረት ይኩኖ አምላክ ከዛጉዌ dynasty መንግስትን ከወሰደበት ቀን ጀምሮ እስከ 1966 አፄ ኃይለ ሥላሴ እስከወረዱበት ጊዜ ድረስ የኢትዮጵያ ነገስታት የአይሁድ ማለት የይሁዳ ዘር ወይም ደግሞ የሰለሞን dynasty ዘሮች ናቸው ተብሎ ነው የሚታሰበው። ያ ባለፈው ከገንዲ ጋራ ክብረ ነገስትን በምናይበት ጊዜ እንዴት ቤተክርስቲያን በአቡነ ተክለ ሃይማኖት አማካይነት ክብረ ነገስትን እና መሰረት ተደርጎ የኢትዮጵያ መንግስት አገዛዙ የሰለሞን dynasty ነው። ያም የተፈቀደ ነው። ስለዚህ ስዩመ እግዚአብሔር ነው ተብሎ እንደመጣ እናያለን። በነገራችን ላይ ከላይ ማንኛውም የኢትዮጵያ ነገስት ሲጠራ በተለይ ከምኒልክ ጀምሮ ያሉት ስማቸው ማህተማቸው ላይ ሞዓ አንበሳ ዘእምነገደ ይሁዳ ስዩመ እግዚአብሔር ተብሎ ነው ስማቸው የሚቀጥለው። ያ ሞዓ አንበሳ ዘእምነገደ ይሁዳ የሚባለው ከይሁዳ ወገን የሆነ እውነተኛው አንበሳ ነው። ያ ማን ነው? ኢየሱስ ክርስቶስ ነው። በነገራችን ላይ ማለት የተፈለገው የአንድ አባ ተስፋ ስላሴ ሞገስ የተባሉ የቤተክርስቲያኑ ሊቅ ሞዓ አንበሳ ዘእምነገደ ይሁዳ ማለት አንበሳ የተባለው ኢየሱስ ክርስቶስ ሲሆን ይሁዳ ማለት ደግሞ እውነተኛ ታማኝ ማለት ነው። ስለዚህ ሞዓ አንበሳ ዘእምነገደ ይሁዳ ማለት ትክክለኛ ትርጉሙ ከእውነተኛ አምላክ ከኢየሱስ ክርስቶስ የተፈቀደች የኢትዮጵያውያን ስርወ መንግስት ማለት ነው። ስለዚህ በዚህ አካሄድ የኢትዮጵያ መንግስት በኢየሱስ ክርስቶስ መንግስትነት ስልጣን ላይ ተመስርቶ እንዴት የተጠናከረ መንግስት እንደሆነ እንድታዩት ነው፣ ተጽዕኖ ማየት እንድትችሉ ነው። በነገራችን ላይ አሁን በኢትዮጵያ ውስጥ ተክለ ሃይማኖት በይኩኖ አምላክ ጋር በነበራቸው ስምምነት ነው ያው ከዛጉዌ dynasty ወደ ሰለሞን dynasty ስልጣን እንዲሻገር የተደረገው ያለ ጦርነት። የተወሰነ ግጭት ነበረ። በእርግጥ በዛን ጊዜ ለቤተክርስቲያን የተገባላት ቃል ምንድን ነው? ከኢትዮጵያ ሀብት ውስጥ መንግስት ከሚያገኘው ሀብት ውስጥ ሲሶ የቤተክርስቲያኗ ድርሻ ይሆናል። ያ ማለት ሲሶ ለነጋሽ፣ ሲሶ ለአራሽና ሲሶ ለቀዳሽ ተብሎ ተከፋፍሎ ማለት ነው። ያንን ንብረት እንዲያስተዳድሩ የተሰጣቸው የደብረ ሊባኖስ አበምኔት የነበሩት አቡነ ተክለ ሃይማኖት ናቸው። በዚህ ምክንያት በኢትዮጵያ ውስጥ ጳጳስ ሁል ጊዜ ጵጵስና ሹመት ሲሰጥ ሊቀ ጳጳስ ዘአክሱም ከዛ ወዕጨጌ ዘመንበረ ተክለ ሃይማኖት የሚባለው ያችን የቤተ ክርስቲያን አስተዳደር ስለሚያስተዳድሩ ነው። በነገራችን ላይ አሁን ለምሳሌ በቤተ ክርስቲያናችን ውስጥ የመንፈሳዊ መሪ አለ። ከዛ በኋላ ደግሞ የሀብትና የገንዘብ አስተዳዳሪ አለ። አሁን ፓትሪያርክ እንደ ፓትሪያርክ የሚቆጠረው እዛ ቤተክርስቲያናችን ውስጥ የመጋቢ ሰብሳቢ መርዳሳ ነው። ወጨጌው ደግሞ የዲያቆናት ሰብሳቢ ነው ማለት ነው በሌላው አባባል። ስለዚህ ቤተክርስቲያን የኢትዮጵያ መንግስትን ስትደግፍ የኢትዮጵያ መንግስት ደግሞ ቤተክርስቲያን ደግፋለች። መነሻቸው ምንድን ነው ግን? የኢየሱስን ስልጣን ለነገስታቱ በመስጠት ነው። ከዚህ ጋር አያይዛችሁ እንዳታዩት ነው። ስለዚህ ኢየሱስ ክርስቶስ መወለዱ በዓለም ላይ እነዚህ ታላላቅ ነገሮች አንደኛ የዘመን አቆጣጠርን ፈጥሯል። ሁለተኛ ደግሞ ሰዎች መንግስታቸውን ለማጠናከር የክርስቶስን ጉልበትና ኃይል እንዳላቸው በማስተሳሰር እንዲያደርጉ ረድቷል። ከእምነቱ ጋር ብዙ የማይሄድ ቢሆንም ነገር ግን ኢየሱስ ክርስቶስ ያመጣውን ተጽዕኖ ነው። እንደው ለእውቀት እንዲሆን የአንዳንዶቹን አገሮች የመለያ ብናይ ለምሳሌ አሜሪካ፣ ጀርመንና ግብፅ ንስር ነው የሚጠቀሙት። የሩሲያ ደግሞ የኤልሳን ተቃዋሚ ህፃናትን አጥንት ያደቀቀውን የድብ ምስል ነው የምትጠቀመው። ፈረንሳይ ዶሮ ነች፣ ምናልባት ካያችኋት። ቻይና ትለያለች። የቻይና ብቸኛዋ ነች፣ ዘንዶ የምትጠቀም ብቸኛዋ አገር ቻይና ነች በዓለም ላይ። ድብም አላት አብራ፣ ግን ዘንዶ ነው የቻይና ምስል። ከዛ በኋላ ሳውዲ አረቢያ እና ኤርትራን የመሳሰሉ ደግሞ ግመል ይጠቀማሉ። እንዲህ እያለ ብንሄድ ሁሉም የአንድ አውሬ ምስል፣ የአንድ እንስሳ ምስል ለ national symbol ኣቸው ይጠቀማሉ። ነገር ግን መንግስታት ኢየሱስ የተጠቀመበት ያዕቆብ ለይሁዳ የሰጠው የአንበሳ ስርወ መንግስቱ ግን የማን ነው? የኢየሱስ ክርስቶስ ነው። ይችን ነገር ነው እየተሻሙ ያሉት እና ኢየሱስ የፈጠረውን ተጽዕኖና በኢየሱስ ክርስቶስ ጉልበትና ኃይል ላይ ሰዎች ሀሳባቸው እንዴት እንደሚጠቀሙ ማየት እንድንችል ነው። ስለዚህ ይህንን ካልን እንደ መግቢያ በአብያተ ክርስቲያናት ዘንድ ኢየሱስን በተመለከተ እነዚህ ከኢየሱስ ክርስቶስ ስላሴን የማይቀበሉ ኢየሱስ ብቸኛው የእግዚአብሔር አካል ነው ወይንም Only Jesus የሚሉትን ትተን እንደገናም ደግሞ በጣም የወጡትን ደግሞ ኢየሱስ ክርስቶስ የእግዚአብሔር እግዚአብሔር ሳይሆን እግዚአብሔር የፈጠረው ፍጡር ነው ብለው የሚያምኑትን ደግሞ እንደነ ይሖዋ ምስክሮችን ትተን ኢየሱስ ክርስቶስን የሚቀበሉ በስላሴ የሚያምኑ ኢየሱስ ክርስቶስ እንደ አንዱ የእግዚአብሔር አካል ተቀብለው እምነታቸውን የሚያስተዳድሩና እንደገና ደግሞ ኢየሱስ ከድንግል ማርያም ተወልዶ በምድር ላይ ሞቶ በትንሣኤ ተነስቶ አዳኛችን ሆኗል ብለው የሚቀበሉ አብያተ ክርስቲያናት ሶስት አብያተ ክርስቲያናት ትልልቆቹ የካቶሊክ፣ የኦርቶዶክስ እና የፕሮቴስታንት ሃይማኖት ዘንድ ኢየሱስ የሚለው ራሱ በራሱ ከፍተኛ ልዩነት አለው በአረዳድ ላይ። ኢየሱስ ክርስቶስ በእነዚህ ሶስቱ እምነቶች ላይ ያለው ልዩነት እኔ ከተለያየ አንጻር እንድናየው ፈልጌያለሁ። ነገር ግን በጣም የሚገርማችሁ ነገር በእነዚህ እምነት ውስጥ ሆነው በኢየሱስ ክርስቶስ ምክንያት ሰዎች እርስ በርስ በእምነት ውስጥ ሆነው ይገዳደላሉ። ብዙ ሰዎች በክርስቶስ ኢየሱስ ላይ ባላቸው እምነት ምክንያት ለዘመናት ተገለው ኖረዋል። ቤት ንብረታቸው ፈርሷል፣ ተሰደዋል፣ ብዙ መከራ ያሳልፋሉ። ዛሬም ማለት ነው። ዛሬም በኢትዮጵያ ውስጥ ኢየሱስ ክርስቶስን አንስቶ በመስበክ ምክንያት እኛም ኢየሱስን እንሰብካለን በሚሉ ሰዎች ወይም የእምነት ተቋማት ምክንያት ዛሬም በአደባባይ ሰዎች ይነቀፋሉ፣ ይሰደባሉ፣ ይሰደዳሉ። ይሄ እስከ መጨረሻዋ እኛ ኢየሱስን እስክናገኝ ድረስ የሚቀጥል ነው። የኢየሱስ ስም ዛሬም ያሰድዳል፣ ዛሬም ነቀፋ ያስኬዳል፣ ዛሬም ያስገድላል። እንደዚህ ደግሞ የሚሆነው በማያምኑት ወገን አይደለም። እሱም እንዳለ ሆኖ በሚያምኑት ዘንድ ነው። ለምንድን ነው እነዚህ ሰዎች ኢየሱስን ነው የምናምነው ብለን አንድ አይነት መጽሐፍ ቅዱስ አንብበን ልዩነታችን ምን ጋር ነው? እኔ ባየሁት እና በሰራው ዝግጅት ብዙ ቢሆኑም የመጀመሪያዎቹ እነዚህ ነገሮች ናቸው። አንደኛ በኢየሱስ በስሙ በራሱ ነው። ኢየሱስ በተሰጠው ስም ላይ ልዩነት አለ። እንዴት እናየዋለን እሱ። ሁለተኛ በእግዚአብሔር ልጅነቱ ነው። የእግዚአብሔር ልጅ ነው ብሎ በማመን ልጅ ነው ብለው ሌሎቹ ቢያምኑም የሚታመነው እምነት ግን ልዩነት አለው። ሶስተኛ ደግሞ ኢየሱስ ከወለደችው ከእናቱ ማርያም ጋር ባለው ዝምድናና በኢየሱስ አገልግሎት ላይ ያኔ በምድርም በነበረ ጊዜ ዛሬም በአባቱ አብ ቀኝ ተቀምጦ ሆኖ ከኢየሱስ ጋራ እሷ ባላት ስራ እና በተሳትፏ በእሷ አገልግሎት ላይ ባላት ተሳትፎ ነው። ሌላኛው ደግሞ ኢየሱስ ክርስቶስ በክርስቶስነቱ ክርስቶስ በመሆኑ ምክንያት ባለው ባህሪና ማንነቱ ነው ልዩነቱ። ሌላኛው በውጀቱና በቤዛነቱ ነው። ኢየሱስ ክርስቶስ ቤዛ ሆኖ እኛም በማዳኑ ምክንያት ይሄ ቤዛነቱ በራሱ ብቻ የሚከሰት ነው ወይስ ሌላ ተሳትፎ አለው? ወይስ በዚህ በሰው ልጅ የማዳን ስራ ውስጥ ማርያምን ጨምሮ ከመላእክት ወገን እንደገናም ከሰው ወገን ተሳትፎ አለ የለም ነው? ኢየሱስ ብቻውን ነው የሰራው ወይስ ረዳት ይፈልጋል? በዚህም ከፍተኛ ልዩነት አለ። ሌላው ደግሞ አሁን ባለበት አሁናዊ ማንነቱ ኢየሱስ ዛሬ በአባቱ ቀኝ በሰማይ ያለው በምን አይነት ሁኔታ ነው? እዛ በሰማይ ተቀምጦ የሚሰራው ስራ ምንድን ነው? ያለው ስልጣን ምንድን ነው? በሚለው ውስጥ ልዩነት አለ። እነዚህን በ2 ሳምንት ዝግጅት አቀርባለሁ ብዬ ነበር ተዘጋጅቼ ነበረው እና ሰፊ ናቸው። ግን ባለን አንዳንዶቹን በክርስቶስ በአንድ አካል ሁለት ባህሪ በምናምን ላይ ስላየ ነው፣ በማርያምም ማንነት ላይ ብዙዎቹን ስላየን ያልተዳሰሰውን ወስደን ግን እነሱን discuss እናደርጋለን። የመጀመሪያ እንድናይ የምፈልገው ስሙ ነው። ኢየሱስ ክርስቶስ ስሙ ማን ነው? በመጽሐፍ ቅዱስ ውስጥ ኢየሱስ የሚጠራባቸው ስሞች ምንድን ናቸው? እነዛ ስሞችስ ከእሱ ጋር ከግብሩ ጋር ከማንነቱ ጋር ያለው ተዛምዶ ምንድን ነው? እሱ ብቻ አይደለም። ሃይማኖቶች በክርስቶስና እምነት ላይ መሰረቱ ሃይማኖቶች ያንን ስምስ የሚጠቀሙት በምንድን ነው? ምን እያሉ ነው የሚጠቀሙት? እኛስ እንዴት ነው የምንጠቀመው የሚለውን ነገር እናያለን። አንደኛ የመጀመሪያ ነገር መጠሪያ ስም ነው። ያው ሁላችሁም እንደምታውቁት መጠሪያ ስም ሲወጣ የሚወጣው በኢትዮጵያ ውስጥ በቅርብ ዘመድ ነው የሚወጣው። በዘመድ እና በወላጅ ይወጣል። አንዳንድ ጊዜ ስምና ግብር ሲገጥም ሰዎች ወዲያው በኢትዮጵያ ውስጥ የሚሏት አባባል አለች፣ ስምን መልአክ ያወጣዋል ይባላል። ለምንድን ነው ስምን መልአክ? ለምሳሌ ቀላል ምሳሌ ብነግራችሁ አንድ አደፍርስ የሚባል ሰው እዚህ ውስጥ አለ። አደፍርስ የለም አይደል? አደፍርስ የሚባል ሰው normal ኑሮ እየኖረ እኔም እናንተ የምናጠፋውን በጣም simple mistake ቢሰራና ቢያበላሽ ስምን መልአክ ያወጣዋል እና የሚባለው ከስሙ ጋር attach የሚደረገው ልክ እሱን የሚመስል ስም የሚመስል ግብር የፈጸመ ጊዜ ነው። በሌላ በኩል ደግሞ አንዳንድ ሰው በጣም ብስጩ በጣም aggressive ሆኖ ሆና ሴት ልጅ ሆና ለምሳሌ ስሟ ትሁት ከሆነ ስም አይገዛ። አሁን እሷ ምኗ ትሁት ነው እና ስም ሲሰጥ የሚወጣው ስሙ ግብሩን አይገልጽም። ዞሮ ዞሮ የሰው ልጅ ማለት ነው። ነገር ግን ሰዎች ስም ሲያወጡ ኢትዮጵያ ውስጥ ብዙ ጊዜ ሰዎች ስም በሚያወጡ ልጁ በተወለደበት ጊዜ አንዳንዴ በኢትዮጵያ በአገሩ ላይ በተከሰቱ ሁኔታዎች ጋር አንጻር ስም ይወጣል። ለምሳሌ በበፊት ዘውዱ የሚባል ሰው ታውቃላችኋል። ዘውዱ፣ ደርጉ፣ ለውጡ የሚባሉ ሰዎች እኛ ሰፈር ነበሩ። እነዚህ ያኔ ዘመኑን ነፃነት፣ ሰላም ከዘመኑ ጋር ከተከሰቱ ሁኔታ ጋር አያይዘው ሰዎች ስም ያወጣሉ። ሁለተኛ ደግሞ ስም ማውጫ አንደኛው መንገድ ሰዎች ምኞታቸውን በልጆቻቸው ስም ለመግለጽ ይሞክራሉ። እንደ ተስፋዬ፣ ድርሻዬ፣ ካሳሁን እንደዛው ነው። ሰዎች ወደፊት በልጁ ሊያገኙ የሚፈልጉትን ነገር ተስፋ አድርገው ስም ያወጣሉ። አንዳንዶቹ ደግሞ ሰዎች በሆነላቸው ነገር በህይወታቸው በተፈጸመላቸው ነገር ላይ ተመስርተው ስም ያወጣሉ። ለምሳሌ እንደ ስሜ ታደሰ፣ እንደ አካሌ ታደሰ። ስሜ ባለፈው እንደነገረን ይሄ የሆነበት ምክንያት ስሙና እናትየው ባለመውለዳቸው ምክንያት ልክ የነበረባቸውን ነቀፌታ በመወገዱ ምክንያት የመጀመሪያ ልጃቸው አካሌ ታደሰ፣ ሁለተኛ ስማቸውን ደግሞ ስሜ ታደሰ። ስለዚህ በሆነላቸው ላይ ተመስርተው ነው ስም የሚያወጡት ያችን ነገር መታሰቢያ ለማድረግ። በነገራችን ላይ የኔ ስም ታምሬ የተባለው በተወለድኩበት ጊዜ አባቴ በጣም ታሞ ነበር። በጣም ታሞ እና እንደሰማሁት ከሆነ በመድኃኒትም ሊድን ያልቻለ ህመም እናቴ አራስ ቤት ሆና በጣም ተሰቃይታ በነበረች ጊዜ በወቅቱ የነበሩ ክርስቲያኖች መጥተው ጸልየውለት አባቴ ከህመሙ ድኖ ስራም አግኝቶ የቤታችን ሕይወት ስለተቀየረ እናቴ እግዚአብሔር ለቤታችን ታምር አድርጓል ብላ ታምሬ ብላ ያወጣችልኝ ለዚህ እንደሆነ ከልጅነቴ ጀምሮ ነግራኛለች። እና እግዚአብሔርን ስራ ይዤ እንድኖር ስሜን እግዚአብሔርን እንኳን እንዳልክድ ከመስመሬ እንዳልወጣ ስሜን እንደዚህ ይዞ እንዲይዘኝ ያደርገኛልና ሰው ስም አወጣጥ ላይ ተጽዕኖ አለው። የኢየሱስ ክርስቶስ ስም የእስራኤልም በነገራችን ላይ እስራኤላውያን ብዙ ጊዜ ስም ልጅ ሲወልዱ ልጁን ካገኙበት ወይም ደግሞ በዛን ጊዜ ከሆነበት ሀገራቸው ላይ ከሆነው ነገር አንጻር አያይዘው ስም ያወጣሉ። የአንድ ጊዜ የኖህ ልጆች ከኖህ ሰዎች ውስጥ አንዱ የሆነው በእንትን ውስጥ ዘር ውስጥ አንዱ ኤቦር መንታ በወለደ ጊዜ የኖህ ልጆች የተከፋፈሉበት ወቅት በመሆኑ ሁለተኛው ልጅ ዮቅጣን ብሎ አውጥቶለታል። የተከፋፈለ ማለት ነው ጊዜውን። ይሄ ዘር አሁን የካም ያፌትና ሴም ያፌትና እነሱ ናቸው በዓለም ላይ ያሉ ዘሮች የተበተኑት። ያቺ ወገን ስትበታተን የወጣው ልጅ ነው ዮቅጣን ብሎ ያወጣለት እና ስም ሲወጣ ያንን ጊዜ ይገልጻል። ግን ስምን መልአክ ያወጣዋል ሲባል የኢየሱስ ክርስቶስ ስም መልአክ ነው ያወጣው። ሁላችንም እንደምታውቁት መልአክ ነው ያወጣው። ስለዚህ ኢየሱስ በሚታወቁበት መጠሪያ ስሞች ነበሩት። ነገር ግን የኢየሱስ ክርስቶስን ስሞች በሶስት ዋና ዋና ክፍሎች መድበን ብናያቸውና እነሱን discuss ብናደርግ ይመስለኛል። አንደኛ ኢየሱስ የግል መጠሪያ ስም ነበረው በጊዜው። ሁለተኛ ደግሞ የሹመት ስም ነበረው። ሶስተኛ ደግሞ የማንነት ስም ነበረው። መጽሐፍ ቅዱስ የተገለጹ ሰባት ናቸው። አንደኛው የግል ስሙ ኢየሱስና አንዱ ማን ነው? ክርስቶስ የሹመት ስሙ ነው። አማኑኤል ነው አንደኛው ስሙ። አማኑኤልና ኢየሱስ ነበር። የሹመት ስሙ ደግሞ አንደኛው ክርስቶስ ነው። አንደኛው አንዴ ብቻ የተጠቀሰው ነው ረቢ፣ መምህር ማለት ነው። የማንነት ስሞች ሁለት ነበሩት። አንደኛው የእግዚአብሔር ልጅ ነው። ሁለተኛው የሰው ልጅ ነው። የእግዚአብሔር ልጅና የሰው ልጅ የሚባሉ ሁለት የማንነት ስሞች ነበሩት እና እነዚህ የእግዚአብሔር ልጅና የሰው ልጅ የሚሉ ስሞች contradict ያደርጋሉ አይደል? የእግዚአብሔር ልጅ፣ የሰው ልጅ እና ይቺ contradiction ነች እስከ ዛሬ ድረስ በሃይማኖት ውስጥ ክፍፍል አምጥታ የመጣችው። ኢየሱስን እንደ አምላክ እንቀበል፣ እንደ ሰው እንቀበል፣ ወይስ እንደ ፍጹም አምላክ እንቀበል፣ እንደ ፍጹም ሰው እንቀበል የምትለው አመለካከት የመጣችው ከዚህ point በመነሳት ነው። ስለዚህ እነዚህን ስሞች አንዳንድ እያልን ጊዜ በፈቀደልን መጠን ያልን አንደኛው አማኑኤል ነው። ከመጠሪያ ስሞቹን ጀምር። አማኑኤል የሚለው ስም በመጽሐፍ ቅዱስ ውስጥ ሶስት ጊዜ ነው ያለው። አንደኛው ያለው የኢሳያስ ለአካዝ ትንቢት በነበረው ጊዜ እነሆ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም አማኑኤል ይባላል። እሱም እንደዚህ ከዚህ ህዝቡን ከዚህ ያወጣል፣ ድንቅ መካር ኃያል ነው ብሎ ያወጣበት ያኔ በሶሪያና በሰሜን ባለው የአይሁድ ዘሮች መካከል ህብረት ተፈጥሮ ደቡብን የወጉ ጊዜ የወጣ ትንቢት ነው። ያ ትንቢት ግን በኋላ ላይ ለክርስቶስ ኢየሱስ መምጣት እንደ ምልክት ሆኖ የተገለጸበት ነው። አንዱ እሱ ቦታ ነው። ሁለተኛው ቦታ ላይ እዛው ኢሳያስ 7 ነው ቅድም ያልኳችሁ በኢሳያስ 8 ላይ ያለው ቦታ ነው። እሱ ቦታ ላይ ያለች አንድ በመዝሙር የምናውቃት ክፍል ነች። እሷ ክፍል አማኑኤል የክንፍ መዘርጋት የሀገርህን ስፋት ትሞላለህ የምትል ቦታ ነች። ከዚህ በተረፈ እዛ ቦታ የኢየሱስ ክርስቶስ አማኑኤል የሚለው ስም የተገለጸው መልአኩ ለዮሴፍ፣ ዮሴፍ እጮኛው ማርያም አርግዛ ባገኛት ጊዜ ሊተዋት ባሰበ ወቅት በሕልሙ ተገልጦ እንዳትተዋት እሷ ወንድ ልጅ ትወልዳለች፣ ይህም በመጽሐፍ ድንግል ጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙ አማኑኤል ይባላል ተብሎ የተጻፈው ቃል ሊፈጸም ዘንድ ነው። ስለዚህ ምልክቱ የሚፈጸመው በማርያም ነው፣ በድንግልና ላይ ያረገዘችው በዚህ ምክንያት ነውና እንዳትተዋት። ግን አብሮ ምን ብሎታል? ሲወለድ ስሙን ኢየሱስ ትለዋለህ ብሎታል። እነዚህ ሶስት ቦታዎች ናቸው የኢየሱስ የመጠሪያ ስም የመጣው። ነገር ግን አማኑኤል የሚባለው ስሙ ኢየሱስ በሕይወት በተወለደበት እኛ እስከምናውቀው ቢያንስ እስከ 12 ዓመቱ ድረስ ከዛ በኋላም ከ30 ዓመት ጀምሮ እስኪሞት ተነስቶም እስኪሄድ አንድም ቦታ ላይ እናቱም ዮሴፍም ወንድሞቹም ወይም ሌላውም አካል አማኑኤል ብለው ጠርተውት አያውቁም። ነገር ግን ያ ስሙ የኢየሱስ ስም ነው። ያም ያ ይሁን እንጂ የአማኑኤል የሚለው ስሙ እግዚአብሔር ከኛ ጋር ማለት ነው። ያውና ሁላችንም እንደምናውቀው ይሄ ማለት እግዚአብሔር መሲሁን ሲልክ ሕዝቡን ከኃጢአት ሲያድን አይሁዳውያንን በነገራችን ላይ የመሲህ concept ወይ የመሲህ የሚባለው የክርስቶስ ሐሳብ ትርጉም የሚሰጠው እኛ እንደው አሕዛብ ከዛ በኋላ መተን ወደዚህ ወደ ክርስቶስ እምነት መተን እኛም ወደ እግዚአብሔር መንግስት ተቀላቀልን እንጂ ለአይሁድ ነው። ሁላችሁም እንደምታውቁት አይሁድ ዛሬም በተስፋ መሲሁን ይጠብቃሉ። ያኔም ለሚጠብቁት መሲህ ሲመጣ ያ የሚመጣው ከድንግል ማርያም ከድንግል የሚወለደው ሕዝቡን ከኃጢአታቸው የሚታደጋቸው ድንቅ መካር ኃያል የሆነው አማኑኤል ትርጓሜው እግዚአብሔር ከኛ ጋር ማለት ነው። ባይረዱትም ባያውቁትም እግዚአብሔር ራሱ ክርስቶስ ሆኖ የሚመጣው እሱ መሆኑን፣ ሰው ሆኖ የሚመጣው እሱ መሆኑን፣ የሰዎችን ከኃጢአታቸው ሊያስተሰርይ የሚችል ሌላ ሰው ሊኖር እንደማይችል፣ ያ ስም አማኑኤል የተባለበት ምክንያት እግዚአብሔር ሊወርድ ሊመጣ ራሱ በምድር ላይ ሊመላለስ ከሰዎች መካከል ሊሆን እንዳለ የሚያሳይበት ስም ነው። በነገራችን ላይ ይህን ስም በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ እንዴት ነው የሚገለጸው የሚለውን ነገር ስናይ አማኑኤል የሚለው ስም በቤተክርስቲያን ውስጥ ቀን ተቆርጦለት ይዘከርበታል። ያውም በ28 ላይ አማኑኤል አለ። ቤተክርስቲያን ህንፃ ቤተክርስቲያን ሰርቶበት ይቀደስበታል። ነገር ግን በማዳን ስራ፣ በውጀት ስራ ውስጥ ወይም ደግሞ በሌሎቹም ነገሮች ተሳትፎ ላይ ከመዝሙር በቀር አማኑኤል ተብሎ በአደባባይ በመድረክ ላይ አይሰበክም። እዛ አይደለም፣ እዚህም እኛ ጋር አይሰበክበትም። በነገራችን ላይ አማኑኤል የሚለው ስሙ ዛሬ ብዙ controversial የሆነው የኢየሱስ ክርስቶስ ሰው ሆኖ አምላክ የሆነበት ሚስጥር የተገለጠበት ስም ነው። ነገር ግን በየትኛውም ቦታ ላይ በአማኑኤል ስም ይህንን ስም በማግነን እግዚአብሔር ራሱ ሰው ሆኖ መምጣቱን ስጋ ለብሶ መምጣቱን የሚያሳየውን ግልጽ መረጃ እንደ መረጃ ሰዎች አይጠቀሙበትም። በማንኛውም ቦታ ላይ ማለት ነው። ብዙ አይጠቀሙበትም። በኢትዮጵያ ወንጌላውያን ቤተክርስቲያኖች ውስጥ አማኑኤል የሚለው ስሙ በአብዛኛው የልደት መዝሙር ማድመቂያ ነው። ምክንያቱም ከልደቱ ጋር ተያይዞ የተገለጸ ስም ስለሆነ ብዙ ጊዜ በልደት ጊዜ የሚነሳ ከዛ በኋላ ከኛ ጋር ነው የሚለው ነገር የሚወራበት ነው እንጂ በእርግጥ ለዓለም ያ ኢየሱስ የመጣው ሰው ሆኖ የተመላለሰው ራሱ እግዚአብሔር ለሰዎች ሰው መሆን ስላስፈልገው የመጣበት የዛ መገለጫ የግብር ስም አማኑኤል እንደሆነ በስፋት የተሰበከበት ነው ብዬ አላስብም፣ ባየኋቸው መጽሐፎች ውስጥ እናንተም እንደምትረዱት። ነገር ግን ይህንን ስሙን ሳይጠቅስ አንደኛ ዮሐንስ መልእክቱን ሲጽፍ ዮሐንስ በደንብ አብራርቶታል። በነገራችን ላይ በአንደኛ ዮሐንስ መልእክቱ ላይ ዮሐንስ መጀመሪያ ሲጽፍ ምንድን ነው ያለው? ስለ ሕይወት ቃል ከመጀመሪያው የነበረውን እና የሰማነውን በዓይኖቻችንም ያየነውን የተመለከትነውን አንዳንዶቻችንም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ አይተንማል፣ እንመሰክራለን። በአብ ዘንድ የነበረው ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን በማለት ያ የመጣው ኢየሱስ እግዚአብሔር አብሮ የኖረ አምላክ እንደሆነ በደንብ ጽፎታል። ከዚህ መጽሐፍ ለምሳሌ ከዚህኛው ጥቅስ ላይ እንኳን ብናወጣ አንደኛ ከአብ ዘንድ የነበረውን ያ ቃል በአብ ዘንድ ነበረ ብሎ ከእግዚአብሔር ዘንድ ነበረ ብሎ በዮሐንስ መልእክቱ ራሱ ዮሐንስ ጻፈለት ያ ቃል ያ እግዚአብሔር ከአብ ዘንድ የነበረውን በዓይኖቻችን ያየነውን ራሱ ሰው ሆኖ እግዚአብሔር ራሱ ሰው ሆኖ መጥቶ ስጋ ለብሶ በዓይኖቻችን ያየነውን የስሜት ሕዋሱን እየጠቀሰ ነው። በጆሮአችን የሰማነውን በእጆቻችን የዳሰስነውን የተገለጠውን የዘላለምን ሕይወት እናወራላችኋለን። አብሮ ኖሯል። ኢየሱስ በእግዚአብሔር ሆኖ ሳለ ሰው ሆኖ መጥቶ በእነዚህ የሰው ልጅ አምስት የስሜት ሕዋሳት አለ። አንደኛ ደረጃ ላይ የተማርናቸው አሁን ከዚህ ውስጥ የቀረው ምላስ ነው፣ ኢየሱስ የማይበላ ስለሆነ ማለት ነው። ከዛ በተረፈ ባሉት ግን ልንደርስበት በምንችለው የአካል ክፍሎች የስሜት ሕዋሶቻችን በሙሉ ኢየሱስን እኛ ዳሰነዋል፣ አይተነዋል፣ ሰምተነዋል። ስለዚህ አማኑኤል ነበረ፣ በግብር የተገለጠ ነው ኢየሱስ። ስለዚህ አማኑኤል የሚለው ስሙ በግብር የተገለጠ ስሙ ነው። ነገር ግን ይህንን ስሙ እግዚአብሔርነቱን ግን ይህንን ስም በመጠቀም በቂ የወንጌል ስራ ሰርቶበታል ብዬ አላምንም። ምናልባት በውይይት ጊዜ መነጋገር እንችላለን። ሁለተኛ ግን እንደዚህ ስል የቤተ ክርስቲያንን ስም በመትከል እና በማስተዋወቅ እንደ አማኑኤል ባፕቲስት፣ እንደ ናዝሬት አማኑኤል ቤተክርስቲያን፣ እኛም እዛ ሰባተኛ አብነት አካባቢ ሰባተኛ አማኑኤል ቤተክርስቲያን አለ። እነሱ ጠቅሞበታል። አሁንም ይህ ስም መግነን አለበት የሚል እምነት አለኝ። ሁለተኛው ኢየሱስ የሚለው ስም ነው። ኢየሱስ የሚለው ስም የወጣው በመልአክ ነው። እንደምታውቁት ለመጀመሪያ ጊዜ ኢየሱስ የሚለው ስም በዚች በምድር ላይ የተዋወቀው መልአኩ ገብርኤል ለማርያም መጥቶ በነገራት ጊዜ ነው። በሉቃስ ወንጌል ላይ የምታገኙት ቃል ነው። ስሙንም ኢየሱስ ትይዋለሽ ብሏታል። ሁለተኛ ይህንን ስም ደግሞ የተናገረው ደግሞ ለዮሴፍ ነው። ዮሴፍ በህልሙ ያው ቅድም በቦታው ላይ ኢየሱስ ትለዋለህ ብሎታል እና የዚህን የኢየሱስን ስም ግን ያወጣው ለሁለቱም ትይዋለሽ ትለዋለህ ተብሎ ነገር እንጂ ስሙን ያወጣው ዮሴፍ ነው። ዮሴፍ ልክ በመገረዙ ቀን በስምንተኛው ቀን ውስጥ ግርዛት ሲከሰት ስም ስለሚወጣ ኢየሱስ ብሎ ያወጣለት እሱ ነው። ኢየሱስ ማለት ያዌ ያድናል ማለት ነው፣ ወይንም አዳኝ ማለት ነው። ኢየሱስ የሚለውን ስም ኢየሱስ የሚለውን ስም በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥና በእኛ አጠቃቀሙ እንዴት ነው የምንጠቀምበት የሚለውን ነገር ብናየው ጥሩ ነው። ዋና ሀሳብ ስለሆነ የኢትዮጵያ ኦርቶዶክስ ቤተክርስቲያን ወንጌልን ከመጀመሪያው ከማቴዎስ ሰምታለች ተብሎ እንደሚታመነው የመጀመሪያው ቤተክርስቲያን በአፍሪካ ውስጥ ኢትዮጵያ ውስጥ በአራተኛው ክፍለ ዘመን እንደመሰበኩ በስድስተኛው ክፍለ ዘመን እነ ያሬድ በዜማም በማህሌትም በየትኛውም መንገድ ኢየሱስ ክርስቶስን ወክለው ዜማ እንደመስራታቸው ረዥም ዓመት መጽሐፍ ቅዱስን እንደማስተማሯ ኢየሱስ የሚለውን ብቸኛውን ስም አጠቃቀም ላይ ዛሬ ያለው ሁኔታ መጽሐፍ ቅዱስ ነው ወይ ብለን ብናየው አይደለም። በነገራችን ላይ አንድ ለዚህ ዝግጅት የተጠቀምኩበት እኔን ማን ትሉኛላችሁ የክርስቶስ ማንነትና ስራዎቹ የሚል በሉ ደስታ የተባለ ሰው የጻፈው አንድ መጽሐፍ አለ። እዛ መጽሐፍ ላይ ለምንድን ነው የኢየሱስን ስም እየጠራች በየአደባባዩ የኦርቶዶክስ ቤተክርስቲያን የማሰብከው እንደሚጠበቀው የሚለውን ነገር ሲመልስ ምን የሚል ነገር ተጽፏል? ኢየሱስ የሚለው ስያሜ የሚያገለግለው በመስቀል ላይ ቤዛነት ስራ ስለ ሰው ልጆች ሰርቶ እስከሞተበት ጊዜ ድረስ የሚያገለግል ስም እንጂ ከሞት ከተነሳና የማዳን ስራውን ከፈጸመ በኋላ ስሙን መጠቀም አስፈላጊ እንዳልሆነ ይናገራሉ። ተከታዮቹም ስሙን ይጠቀሙ የነበረው ከመሞቱ በፊት በስጋ ወራቱ የነበረው ሁኔታ ለማስረዳት እንጂ ከዛ በኋላ በወንጌላትም ሆነ ከወንጌላት ውጭ የተጠቀመበት አልነበረም። ይሄ የኦርቶዶክስ ሊቃውንት ወይም መምህሮች የሚያስተምሩት ትምህርት ነው። ኢየሱስ የሰውነቱ ስም ነው። የሰውነቱ ስም ሰው ሲሆን ያለው ስም ነው። ነገር ግን ኢየሱስ በምድር ላይ በነበረ ጊዜ የነበረው የተዋህዶ ስሙ ኢየሱስ ሳይሆን ክርስቶስ ነው። ክርስቶስ በኋላ ክርስቶስ ስናይ እናየዋለን። ክርስቶስ ነው። በስጋ ወራቱ የሰራው የማስታረቅ ስራ መሞቱ፣ መሰቀሉ፣ ከሞት መነሳቱ ያለው ስራ በሙሉ ተፈጸመ ባለ ጊዜ ያለቀ ስራ ነው። ስለዚህ የኢየሱስ አገልግሎት እዛች ጋር ያበቃ ስለሆነ በስጋ ወራቱ ከዚህ በኋላ ያለው አገልግሎቱ የጌትነት፣ የአምላክነት፣ የፈራጅነት ስለሆነ በኢየሱስ ስም መጠቀም የለብንም። ከዛ ይልቅ የድንግል ልጅ ክርስቶስ፣ ኢየሱስም ካለ ኢየሱስ ክርስቶስ እና እግዚአብሔር ወልድ በሚሉ ስሞች እና መድኃኔዓለም፣ ሌላኛው መድኃኔዓለም በሚለው ስም ነው መጠቀም ያለብን ብለው ያስባሉ። ወይም ዋናው ትምህርቱ እሱ ነው። ኢየሱስ ማንኛውም ትምህርት ኢየሱስ ክርስቶስ ማን ነው ከሚለው መሰረታዊ ሀሳብ የሚነሳ ነው። ኢየሱስ ሰው ነው፣ አምላክ ነው? ሰውነቱና አምላኩ ተዋህደው ነው ያለው ወይስ ፍጹም ሰውና ፍጹም አምላክ ሆኖ በሰውነቱ የሚሰራው ስራ አለ፣ በአምላክነቱ የሚሰራው ስራ አለ? ያው አንዱ ኢየሱስ እንዴት ነው የሚገለጠው በሚለው ልዩነት ነው። ስለዚህ ኢየሱስን ዛሬ በምድር ላይ ይመላለስ የነበረው ያ ለሰዎች የሞተው ኢየሱስ፣ በመስቀል ላይ የሞተው ኢየሱስ ዛሬ በእግዚአብሔር አብ ቀኝ የቆመውና ያለው እሱ ከሆነ፣ ምድራዊ ስራውን ያልጨረሰ ከሆነ የክርስቶስን ስም ማሳነስ ወይንም ዝቅ ማድረግ ነው። ኢየሱስን እንደ አማላጅ እንደ ጠበቃ መቁጠር ወይንም በሰውነቱ በስጋ ወራቱ የሰራውን ስራ ዛሬም እየሰራ ነው ብሎ ማሰብ የኢየሱስን ክብር ዝቅ ማድረግ ነው። ስለዚህ ኢየሱስ ስንጠራው ክርስቶስ መድኃኔዓለም ብለን ነው ወይም ደግሞ ጌታ ብለን ነው መጥራት ያለብን ተብሎ ስለሚታሰብ እችኛዋን የክርስቶስን የማማለድ ስራና ምልጃዋን ወይም ደግሞ ኢየሱስ የመጣበትን ዓላማ ለመሸሽ የኢየሱስን ስም በአደባባይ አይሰበክም። ምንም እንኳን እንሰብካለን ከኛ በላይ ሰባኪ የለም ቢባልም ማለት ነው። በሀቅ ግን የለም እሱ። ይህንን ነገር ለማየት ለምሳሌ በቅርቡ አንድ ምሳሌ በጣም የተወራ ስለሆነ በዚህ ብናነሳው ዘሪቱ የተባለችው ድምፃዊ ኢየሱስ ያድናል የሚል ዘፈን ማን ነው መዝሙር ዘፍና ዘምራ ነበር። እዛ መዝሙር ላይ በክሊፕ ውስጥ የገቡ ሰዎች ነበሩ። ካሜራ ስትቀርጽ ህጋዊ ነው ህጋዊ አይደለም የሚለው ነገር እንዳለ ትተነው፣ ነገር ግን እዛ ላይ ያሉ ሰዎች complain ያደረጉት እኛ ኦርቶዶክስ ነን ነው። መዝሙሩ ምንድን ነው የሚለው? ኢየሱስ ያድናል ነው። እነሱ ግን እኛን አይወክለንም፣ እኛ ኦርቶዶክሶች ነን። ለምንድን ነው ኢየሱስ ያድናል የሚለው? Already እሱ ተፈጽሞ ብሎ አድኖ የጨረሰበት ጉዳይ ስለሆነ የኢየሱስ ክርስቶስ የማዳንና ይሄ የማማለድ ኃጢአትን የማስተሰረይ ስራው ያለቀ ጉዳይ ስለሆነ ከዛ በኋላ ያለው የደህንነት ጉዳይ እሱን አምኖ ከዛ በኋላ ያለው የደህንነት ስራ መፈጸም እንደ ኦርቶዶክስ ቤተክርስቲያን አቋምና አስተምህሮ ቀኖና የሚሄድ ስለሆነ ማንም ሰው ተነስቶ የሚሰብከው ስብከት አይደለም። እኛ እንደውም የምናውቀው አንድ ሰው እዛ comment ያደረገው ነገር የቤተክርስቲያኑ ሊቃውንት ነው አስተማሪ ነው ያለው፣ እኛ የምናውቀው ኢየሱስ እነሱ የሚያውቁት ኢየሱስ እናት የሌለው ደካማ ኢየሱስ ነው፣ ዛሬም ሰው የሆነ። እኛ የምናውቀው ኢየሱስ ደግሞ እሱ በሰማያት ያለ የጌታ የሆነ ፈራጅ የሆነ ነው። ስለዚህ እሷ ያድናል የምትለው ኢየሱስ እኛ የምናውቀው ኢየሱስ አይደለም።
ብሎ ጽፏል። ይሄ በአደባባይ ነው። ይሄ እሱ ስለጻፈው ወይንም የእሷ ነገር ስለወጣ በአደባባይ ተገለጠ እንጂ እውነቱ እሱ ነው። ዛሬ ሰዎች በአደባባይ ዛሬ ሄዳችሁ እዚህ መገናኛ ላይ መሞከር ትችላላችሁ። ኢየሱስ ያድናል፣ ኢየሱስ ጌታ ነው ብሎ ቢሰብክ የመጀመሪያ ተቃዋሚው ሙስሊም አይደለም። የመጀመሪያ ተቃዋሚው በዛ እምነት ውስጥ ያለው ሰዎች ናቸው፣ ትልልቅ ሰዎች ነው። ምክንያቱም ያ ነገር እንዲነገር ስለማያስፈልግ ነው። ሰዎች ኢየሱስ ብላችሁ ከምትነግሯቸው መድኃኔዓለም ብላችሁ ብትነግሯቸው ልባቸው ደስ ይላቸዋል፣ ወይንም ክርስቶስ ብላችሁ። በነገራችን ላይ ለዚህ መጽሐፍ ለዚህ ዝግጅት ከተጠቀምኩበት አንደኛው መጽሐፍ ልጅ ጽንሐ ተዋሕዶ የሚል አንድ መጽሐፍ አለ። ምናልባት ብታገኙትና ብታነቡት የብዙ ነገሮችን እዛ ላይ ስለ ተዋሕዶ ስለ ምናምን ብዙ ነገሮችን ይዘረዝራል። እሱ መጽሐፍ ጽንሐ ተዋሕዶ የሚለው መጽሐፍ 422 ገጾች አሉት። ሙሉን አንብቤዋለሁ። ኢየሱስ የሚለው ቃል 10 ጊዜ አይሆንም የተጻፈው። 422 በጣም የዳጎሰ መጽሐፍ ነው። የሚያወራው ስለ ነገረ ክርስቶስ ነው። ነገረ ክርስቶስን በኦርቶዶክስ አንጻር ነው የሚተነትነው። ኢየሱስን የሚለውን ቃል 10 ጊዜ አይሆንም፣ 8 ወይ 9 ጊዜ ነው። ከነዛም ውስጥ አብዛኞቹ ኢየሱስን የተጠቀመው ሌሎች ሰዎች ስለ ኢየሱስ ክርስቶስነት ሲያወሩ ወይንም የተናገሩትን መጽሐፍ አውጥቶ እንደ ጥቅስ ሲጠቀምበት ነው፣ እንደ መረጃ ሲጠቀምበት ነው። አብዛኞቹ የፕሮቴስታንት እንትኖች ናቸው፣ argument ኦች ናቸው። ስለዚህ በነዛ ሁሉ ውስጥ ኢየሱስ የሚባል ቃል የለም። እና ልዩ እኛ ኢየሱስ ብለን የምንጠራውና እዛች ጋር ኦርቶዶክስ ኢየሱስ ብላ የምታምነው በመሰረቱ ልዩነት አለው፣ በመሰረቱ ማለት ነው። ስለዚህ ኢየሱስ ብሎ ለመስበክ የመጀመሪያ ደረጃ እንቅፋት የሚሆነው በዚህ ምክንያት ነው እና እሱን ነገር እንድናይ ነው። ስንነጋገርም እቺ ነገር ግልጽ ሆና መሄድ ስላለባት ነው። ኢየሱስስ በወንጌላውያን ቤተክርስቲያናት ዘንድ ለምንድን ነው እኛ ሙጭጭ ብለን ኢየሱስ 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 የምንለው? ምን ስለሆነ ነው? ለምንድን ነው? Already በስጋ ወራቱ የመጣበትን ስራ ሰርቶ ጨርሷል። ስለዚህ ከዚህ በኋላ አዳኝና እሱ ጌታ ነው። ወደ እሱም ለመቅረብ ካስፈለገ እናቱ አለች፣ በሱ በኩል ነው መቅረብ ያለብን። ሰማዕታት አሉ፣ ጻድቃን አሉ፣ በእነሱ በኩል ነው መሄድ ያለብን። እንደገናም ደግሞ ሌላም ማርያም ማን ነው መላእክትም አሉ። እነ መላእክትም የተራዳኢነት ስራ ስለሚሰሩ በእነሱ ነው ማመን ያለብን። ለምንድን ነው እንደዛ ማንለው? ለምንድን ነው እኛ ኢየሱስ በራሱ ብቻውን በቂ ነው። እሱ የሰራው የመስቀል ስራ እርዳታ አያስፈልገውም። የፈሰሰው ደሙ ለስርየት በቂ ነው። የመስቀሉ ስራ በቃ የመጨረሻው ስራ ነው። እኛ በሱ በማመናችን ብቻ በተሰጠን ጸጋና እምነት ባገኘነው እምነት ድነናል። ከዚህ በኋላ ሌላ አዳኝ አንፈልግም ብለን የሙጥኝ ያልነው ስለምንድን ነው? ለምንድን ነው? ያ የኢየሱስ ስም እዛ ነው፣ በስጋ ወራቱ ነው። አሁን ያለው ራሱ ኢየሱስ በፊት የነበረው እዚህ የሰራው ስራ ነው ያማልናል የምንለው እዛ ስለምንድን ነው ይህንን ነገር የምንለው የሚለውን ነገር እኛ ማወቅ አለብን። ስንሄድም ስንነጋገርም እነሱ እንደዛ ካሉ እኛ ስለምንድን ነው ሙጥኝ ያልነው ኢየሱስ ብለን ለምን ድርቅ አለ? ያው ይህን ስናነሳ መቼም በኢትዮጵያ ውስጥ ዛሬ በኢየሱስ ስም የሚነገደው ንግድ በጣም አንዳንድ ጊዜ ክርስቲያን ነኝ ወይ ከፕሮቴስታንት ወገን ነኝ ብሎ ለመናገር ሁላ የሚያሸማቅና የሚያሳፍር ደረጃ ላይ ደርሰዋል። በኢየሱስ ስም የሚሰራው ስራ የኢየሱስ ተከታዮች ክርስቲያኖች የኢየሱስ ስም በማመንና ጸሎታቸውን በኢየሱስ ላይ በመመስረት ወይም ደግሞ in the name of Jesus በማለት ነው የሚታወቁት። ነገር ግን በኢየሱስ ስም ዛሬ የሚሰራው ስራ እዚህ መነጋገር አያስፈልግም። በጣም የዘቀጠ ስለሆነ ሰውም በመንጋ ተነድቶ መጥቶ በክርስቶስ ስም ምክንያት እንደው ቢገኝ እንኳን ከእግዚአብሔር የሚገኘውን ጸጋ በተተመነ ዋጋ እየገዛ የሚገለገል ስለሆነ የመዳኑን የውጅቱን ስራ even የነፍስና የስጋ መዳኑን ራሱ እየተተመነለት ዋጋ ይህንን ከፍለ ግባ እየተባለ እየከፈለ እየከፈለ እየገባ የሚሰራበት የሚሸጥ ስም ስለሆነ የኢየሱስ ስም አብሮ መነጋገሩ ራሱ እንትን ይላል። ከእነሱ ጋር መደመር ያሳዝነኛል። እኔ ለብዙ ሰዎች አወራለሁ። እኔ የዚህ እምነት ተከታይ አይደለሁም። ቤተሰቦቼም ቢሆኑ ማለት ነው። ቤተሰቦቹ እንኳን ቢሆኑ እህትና ወንድሞቼ በዛ እምነት ውስጥ እንኳን ቢሆኑ እኔ የዛ እምነት ተከታይ አይደለሁም። እኛም አይደለንም። ግን የእውነቱን ኢየሱስን የመጽሐፍ ቅዱስን ኢየሱስን የመጣውን ያ የሞተውን የተሰቀለውን የተነሳውን ለእኛ አዳኝ የሆነውን ኢየሱስን ግን ለምንድን ነው እኛ የሙጥን ብለን ከሱ ውጭ የማናወራው? የመጀመሪያው ነገር መጽሐፍ ቅዱስን በስነ አፈታት በትክክለኛው ስነ አፈታት ብንፈታውና ብናየው ከመጀመሪያው ዘፍጥረት እስከ መጨረሻው ዮሐንስ ራእይ ድረስ የሚያወራው ስለ ኢየሱስ ነው። ሲጀምር ከዘፍጥረት ሶስተኛው ምዕራፍ ጀምሮ እግዚአብሔር ቃል በገባው መሰረት በሴቲቱ ዘር የሴቲቱ ዘር መጥቶ ዓለምን ያድናል የተባለለት የመጀመሪያው ኢየሱስ ነው። ያ የሴቲቱ ዘር ያ ኢየሱስ ክርስቶስ እስከ መጨረሻው ዮሐንስ ራእይ ድረስ የተጠቀሰው እሱ ነው።
በዘመናት መካከል የእግዚአብሔር የውጀት ታሪክ ውስጥ የመጨረሻ መደምደሚያው፣ የመጨረሻው ማሳረጊያው የእግዚአብሔር የውጀት ስራ ሕዝቡን ከኃጢአት መልሶ የራሱ ልጆች የማድረግ ስራ የተፈጸመው በኢየሱስ ነው፣ በሌላ በማንም አካል አይደለም። በዚህ ምክንያት መጽሐፍ ቅዱስ ሙሉ ሀሳቡ ከጫፍ እስከ ጫፍ ስናነባው ኢየሱስ ስለሆነ፣ በነገራችን ላይ አንዳንዴ ለምሳሌ አሁን ቅድም ያልኩላችሁ አካዝ መሪ በነበረ ጊዜ ኢሳያስ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ያለው ለአካዝ ለንጉሱ ነው። ምክንያቱም ጦርነቱን እንደሚያሸንፉ እግዚአብሔር እንደሚነሳላቸው ተስፋ ይሰጠው የነገረው ነው። ያ ነገር ግን በዛው የኢየሱስ ክርስቶስ መወለድ ትንቢት ነው። ለምሳሌ በልብሴ ላይ ዕጣ ተጣጣሉ ሲል ዳዊት እዚህ ጋር ያቺ ማለቱ በዳዊት የደረሰ ነገር ነው። ግን ያቺ የምታመለክተው በስተመጨረሻ ኢየሱስን ነው። አንዳንዴ በሚስጥራት ሰበብ ይህንን የሚያመለክተው በዚህ ነው ሰበብ በጣም ብዙ ጥቅሶች ተወስደው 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 ለማርያም ተሰጥተዋል። በብዙ ታቦቱ ማርያም ነች፣ የአሮን በትር ማርያም ነች። እያንዳንዱ ነገር ተወስዶ አንዳንዴ መጽሐፍ ቅዱስ ሚስጥራት ነው ይሄ ነገር የሚፈታው በዚህ ነው ተብሎ ስለሚገኝ፣ ነገር ግን ደስ የሚለኝ ነገር ምንድነው? በቤዛ ባፕቲስት ቤተክርስቲያን ውስጥ የመጽሐፍ ቅዱስ ስነ አፈታት ውስጥ ታቃስ የሚባል በጣም ደስ የሚል የአፈታት ዘዴ አለ። አንደኛው ታሪካዊ አውዱን በማየት ነው። ሁለተኛ ደግሞ ቃሉን በቃሉ በራሱ በማየት ነው። ሶስተኛ የዚህ ሰዋሳዊ አውዱን በመጠበቅ ነው። እነዚህ ሶስቱ ነገሮች ነው ሊፈቱት የሚችሉት። አንዳንድ ጊዜ መጽሐፍ ቅዱስ ላይ ይሄ ነገር የተገለጸው ለከሌ ነው ተብሎ የተገለጸውን ነገር ከላይ ወይ ከታች ስናነባው በፍጹም ከዛ ጋር የማይገጥም ታሪክ እናያለን እና አውዱን ማየት ይጠቅማል። ዞሮ ዞሮ መጽሐፍ ቅዱስ ግን በትክክለኛው ካየነው፣ በእግዚአብሔር ሐሳብ ላይ ሆነን ካየነው፣ እንደ ክርስቶስ ሐሳብ እግዚአብሔር በክርስቶስ ላይ እኛ ጋር ሊያመጣ እንዳለው ሐሳብ ስናየው ስለ ክርስቶስ ነው የጻፈው። በዚህ ምክንያት እኛ ኢየሱስን የሙጥኝ ከማለት ውጪ አማራጭ የለንም። ስሙንም ሁል ጊዜ እናነሳለን። ሁለተኛ ደግሞ ነገር እግዚአብሔር አብ በነገራችን ላይ በእነዚህ ቅድም ባልኳችሁ አብያተ ክርስቲያናት በካቶሊክም በኦርቶዶክስም ሆነ በፕሮቴስታንት በአብ በእግዚአብሔር አብ ጉዳይና በእግዚአብሔር መንፈስ ቅዱስ ጉዳይ ከሞላ ጎደል ልዩነት የለም። በስላሴ ልዩነት የለም። እንደውም በስላሴ አፈታትና አረዳድ እንደዚሁም የሆነ በማብራራት ኦርቶዶክስ በጣም የጠለቀ እውቀት አለ። በእግዚአብሔር አብና በእግዚአብሔር መንፈስ ቅዱስ መካከል ባለው እምነትና አረዳድ ልዩነት የለም። ችግሩ የሚመጣው ኢየሱስ በመረዳት ውስጥ ነው። እግዚአብሔር አብ ኢየሱስን መስክሮለታል። ስለመሰከረለት እግዚአብሔር አብን ምስክርነት እንወስዳለን። ሁለት ጊዜ በምድር ላይ በነበረበት ጊዜ ሁለቴ እግዚአብሔር አብ ለኢየሱስ ክርስቶስ መስክሯል። አንደኛው በጥምቀት ጊዜ የምወደው ልጄ አንተ ነህ፣ በአንተ ደስ ይለኛል ብሎታል በዮሐንስ ሲጠመቅ። ስለዚህ የሚወደው ልጁ ኢየሱስ ነው። በሱ የሚደሰትበት ልጅ ኢየሱስ ነው። ስለዚህ እኛ ኢየሱስን የምንቀበለው አንዱ እሱ ብቻ የምንለው አብ መስክሮለታል። ሁለተኛው ደግሞ የተመሰከረለት ዮሐንስ ያዕቆብንና ጴጥሮስን ወደ ተራራ በወሰደ ጊዜ አሁን ቡሄ ምናምን የሚከበረው ደብረ ታቦር ነው በሚባለው እምነት ማለት ነው። በዚህ ምን ብሎታል? እዛ ላይ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ብሎታል። ስለዚህ አብ የመሰከረለት ስለሆነ እግዚአብሔር አብ የምወደው ልጄ ደስ እሱ ነው፣ በአንተ ደስ ይለኛል እንዳለው እርሱን ስሙት እንዳለው እኛ እሱን እንሰማዋለን። መስክሮለታል። ሌላ ምንም እንትን አያስፈልገንም። እግዚአብሔር አብን ከሱ ሌላ መስካሪም አያስፈልግም። በሱ ምክንያት እሱን እንቀበላለን። ሁለተኛው ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ለራሱ ራሱ መስክሯል። ራሱ ለራሱ የመሰከረውና የተናገረው ነገር እውነተኛ መጽሐፍ ቅዱስ አማኝ ከሆነ፣ መጽሐፍ ቅዱስ የምንቀበል ከሆነ፣ ኢየሱስ ያለው ነገር እውነት ከሆነ ከዚህ የበለጠ ምስክር ሊኖር አይችልም። ራሱ ተናግሯል። ምን ብሏል? እኔ የሕይወት እንጀራ ነኝ፣ እኔ የዓለም ብርሃን ነኝ፣ እኔ የበጎች በር ነኝ፣ እኔ መልካም እረኛ ነኝ፣ ትንሣኤና ሕይወት እኔ ነኝ፣ እኔ መንገድ እና እውነት ሕይወትም ነኝ፣ እውነተኛው የወይን ግንድ እኔ ነኝ። ከዚህ ምስክርነት ውጪ ምን ይመጣል? በነገራችን ላይ ባለፈው ጊዜ በማርያም ጉዳይ ስናወራ አንደኛው ስሟ እመብርሃን ነው፣ የብርሃን እናት ማለት ነው። እሱ ኢየሱስ እኔ የዓለም ብርሃን ነኝ አለ። ሁለተኛ ብርሃን ይኖራል። በየትኛው ጊዜ ብርሃን አንድ ነው። በምድር ላይ ሁለት ብርሃናት አሉ፣ ጨረቃና ፀሐይ አሉ። እነሱ በቀንና በማታ ያበራሉ። ነገር ግን የዓለም ብርሃን ሆኖ የተገለጠው ግን ብቸኛው ብርሃን ኢየሱስ ነው። እኔ የዓለም ብርሃን ነኝ አለ። ሁለተኛ ብርሃን እናት ካለ ሁለት የብርሃን ምንጭ አለ ማለት ነው። አንዳንዴ detail ስናየው ኢየሱስ ስለ ራሱ ተናግሮ የጨረሰውን ነገር እንደገና የእሱን ማንነት ለየትኛውም አካል መስጠት ከመጽሐፍ ቅዱስ አንጻር ስናየው አሁን ስም እንኳን መስጠት አልፈልግም፣ ግን እንድናየው ነው። ኢየሱስ ስለ ራሱ የሕይወት እንጀራ፣ የዓለም ብርሃን፣ የበጎች በር፣ መልካም እረኛ፣ ትንሣኤና ሕይወት እና መንገድ፣ እውነት፣ ሕይወት ከሆነ ሌላ አማራጭ የለውም።
ኢየሱስ ስለ ራሱ ይህን ስለተናገረ እኛ ከኢየሱስ እነዚህን ነገሮች በተመለከተ የህይወት መንገድን፣ የመዳን መንገድን፣ የህይወት እንጀራን፣ ብርሃንን በተመለከተ፣ ትንሣኤና ህይወትን በተመለከተ፣ የወይኑ ግንድን በተመለከተ፣ እኛ ከእግዚአብሔር ጋር የምንጣበቅበት ግንድን በተመለከተ ሌላ ግንድ፣ ሌላ ብርሃን፣ ሌላ ህይወት፣ ሌላ እንጀራ የለንም። ስለሌለን ኢየሱስን ብቻ እንላለን። ኢየሱስን ብቻ የምንልበት ምክንያት አንዱ ይሄ ነው። ሌላው ኢየሱስ በጊዜው የነበሩ ተከታዮቹና ሐዋርያት ለእሱ የመሰከሩለት ምስክርነት ተጽፎ ስላለልን ነው። ቅድም የአንደኛ ዮሐንስ መልእክት ላይ ዮሐንስ ለኢየሱስ የመሰከረውን አይተናል። ሁለተኛ ደግሞ ክርስቶስ በመስቀል ላይ ለኃጢአተኞች ቤዛ ሆኖ ደሙን አፍስሶ ነፍሱን የሰጠው ብቸኛው የኃጢአት ስርየት የሚያስገኘው ኢየሱስ ነው ብለው ጽፎልናል። መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ስም ከሰማይ የለም። ስም ነው። ስለ አሁን ስለ ስም ስለምናወራ ነው። ስም የምንድነው የምንጠራው? አድነኝ የምንለው ስም የለም። እግዚአብሔር ስም ሰጥቶናል። ራሱ አውጥቶ ስም ሰጥቶናል። ያ ስም ኢየሱስ ነው። ስለዚህ ሌላ ስም አንጠራም። የኢየሱስ ስም ላይ ክችች የምንለው ሌላ ስም ስለሌለም ምንም ሌላ ጉዳይ የለንም። ሌላው የሞትን ጣር አጥፍቶ ከትንሣኤ ተነስቶ የዘላለምን ሕይወት የሰጠን ኢየሱስ ነው። የዘላለምን ሕይወት ለማግኘት አጋፋሪም አያስፈልገውም። አንዳንድ ጊዜ መንግስተ ሰማያት ሲገባም ሂደት አለው። Detail መናገር ስለማያስፈልግ ነው እንጂ ሰዎች አምነው ሌሎቹን የሚሰሩትን እንትኖች የቅድስና ስራዎችን ሰርተው ሲገቡ የሚያደላድል ደግሞ አለ። የዘላለምን ሕይወት እዛ ገባ እዚህ ገባ ምናምን የሚባል ነገር የለም። የዘላለምን ሕይወት የሰጠን አንዱ ኢየሱስ ነው። ከሱ ውጪ የዘላለምን ሕይወት የምናገኝበት ምንም መንገድ የለም። በዛ ምክንያት ያ ኢየሱስ ነው ይህንን የሰራው። ዛሬም ያለው እሱ ስለሆነ ሌላ መንገድ የለም። ይህንን ሰርቶ እንኳን ከሄደ በኋላ በሰውና በእግዚአብሔር መካከል ያለ አስታራቂ፣ ያለ ጠበቃ፣ ያለ አማላጅ ኢየሱስ ነው። ይህንን እኛ ስለፈለግን ወይም ሃይማኖታችንን ለመመስረት ብለን ያመጣነው አይደለም። አንዳንድ ሃይማኖቶች ወይ አንዳንድ እምነቶች በራስ ሀሳብና ወይም በመሰለኝ በየትኛው በታሪካዊ መሰረትም በምን በምን ይመሰረቱና ድጋፋቸው ከመጽሐፍ ቅዱስ ላይ ይመጣላቸዋል። የሚያጸናላቸው ነገር ማለት ነው። ከሆነ ክፍል ላይ አንድ ሀሳብ እየመጣ እንዲጸና ይደረጋል ያ እምነት። እኛ ግን እንደዛ ምንባትን ሰዎች አለ። ድጋፋችን እኛ እምነታችን የተነሳው ከበራልን የእግዚአብሔር እውነት በሰጠን ጸጋ ከበራልን የእግዚአብሔር እውነት የመዳኑ ወንጌል እና ከተጻፈው ቃል ነው። ከተጻፈው ቃል ተነስተን ነው እኛ እምነታችን መሰረተው እንጂ ከምናምነው ነገር ላይ ተነስተን ጥቅስ አንፈልግም። ወይም ከሆነው ነገር ላይ ከምናየው ነገር ላይ አንዳንድ ጊዜ practical በሆነ በሰዎች ልምምድ እምነት የሚመሰርቱ ሰዎች አሉ። በልምምድ ማለት ነው። በሆነ ነገር እንዴ ትክክል ባልሆነማ ይሄ ነገር ለምን ይሆናል የሚሉ ሰዎች አሉ። አንዳንዴ ሰይጣን ኦርቶዶክስ ቤተክርስቲያን ውስጥ ይጮሃል፣ Only Jesus ኦች ጋር ብትሄዱ ይጮሃል፣ ፕሮቴስታንት ቤተክርስቲያን ይጮሃል፣ ሁሉ ቦታ ይጮሃል። እና ሞኝ ነው እንደ እሱ አድራሻውን ያጥፋ እንጂ ከጮኸም ማለት ነው። በየቦታው በመጮህ አድራሻውን ያጠፋል እንጂ እዛች ጋር የጮኸ አለ በማለት እምነት አንመሰርትም። በልምምድ ላይ የሚመሰረት እምነት የለም። በ logic ላይ የሚመሰረት እምነት የለም። በ logic ማለት የኔ እናት ሙላቷ ታከለ አንድ ጉዳይ ከኔ ማወቅ መስማት ብትፈልጉ እናቴን ብታናግሩ ተው ልጄ ምናምን ብላ ለምና በሆነ ባለችው በየትኛውም የመለመኛ መንገድ ባሳደግኩ በጡቴ ባጠባሁት ምናምን እያለች እኔን እና አንድ ሰው የማጣውን ሀሳብ አማልዳ ሀሳቤን ታስቀይር ትችላለች። ሰው ስለሆንኩ ማለት ነው። የኢየሱስ ክርስቶስ የመዳን ስራ የቤዛነት ስራ ዛሬ እንደተጻፈው በተለያየ መጽሐፍ ላይ በልመና የሚቀየር ነው ወይ? በሰዎች ልመና እንዳትሸወዱ። እንደዚህ በዚህ logic እናት ስለሆነች እሱ ልጅ ስለሆነ በእናት በኩል ሄዶ ልጁን ማሳመን በእግዚአብሔር መንግስት ውስጥ የለም። እሱ ብቻውን ጌታ ብቻውን አማላጅ ነው። እንደዚህ የሚባል ነገር የለም እና እሱ ብቻውን አሁንም ዛሬ አሁንም ባለበት እዛ ቦታ የኛ ሰው ነው፣ በምድር ላይ የነበረው ሰው ነው። ያ ሰው ኢየሱስ ክርስቶስ ዛሬም አለ፣ በአብ ቀኝ አለ። የማስታረቁን የማማለዱን የምልጃውን ስራ ይሰራል። ይሰራል ስንል በነገራችን ላይ እግዚአብሔር አብን በየዕለቱ ተነስቶ ዛሬ እንትና እንዲጸልያል እናድርግለት ምናምን አይደለም። ሰዎች ለመዳን ሲፈልጉ የደህንነት መንገድ የዘላለም ሕይወት ሲፈለግ የሚኬደው በኢየሱስ በማመን ብቻ ነው። ምልጃ እሱ ነው። የማማለድ ስራውን በምድር ላይ ነው ሰርቶ የጨረሰው እሱ። እዛ ግን ስንሄድ ሰዎች ወደ እግዚአብሔር አብ የሚመጡት ዛሬም ወደ መዳን የሚመጡት ያ በኢየሱስ ክርስቶስ የማማለድ ስራ ነው። ለእኔ እኔን ተክቶ ጥብቅና በእግዚአብሔር አብ ፊት የሚቆመው ኢየሱስ ነው። ኢየሱስ እግዚአብሔር አብ እኔን ሲያይን ዛሬ በክርስቶስ በልጁ በክርስቶስ ኢየሱስ በኩል ነው የሚያየኝ።
እኔም በራሴ ቢያየኝ የትኛውንም ስራ ብሰራ ልጸድቅ አልችልም፣ እንደ ሰው የትኛውም ሰው ቢሰራ። ነገር ግን በክርስቶስ ኢየሱስ በኩል ሲያየን ነው እኛ ጻድቅ ምንሆነው። ስለዚህ ጽድቅ ስራ በክርስቶስ በኩል ካላየ እግዚአብሔር አንተ ላይ ሌላ መንገድም የለውም። ስለዚህ እኛ ኢየሱስ የምንለው እሱ ብቸኛው ስለሆነ ነው፣ ሌላ መንገድ ስለሌለ ነው። 4 ሰዓት ከሩብ ሆኗል። እዚች ጋር ባቆም ይሻለኛል። ሌሎች በክርስቶስ ላይ፣ በእግዚአብሔር ልጅነት ላይ እና በሌሎች ጉዳዮች ላይ ያሉ ነገሮች በሚቀጥለው ጊዜ discuss እናደርጋለን።